ክቡራንና ክቡራት፣ የተወደዳችሁና የተከበራችሁ ወዳጆቼ፣ ሰላምና ጤና ዘውትር እንዲሆንላችሁና እንዲበዛላችሁ ከልብ እመኛለሁ። ከሰላምታዬ ቀጥዬ በዚህ የ YouTube channel እጅግ ጠቃሚ ርዕሰ ጉዳዮች የሚገኙ ስለሆነ ጊዜ ሰጥታችሁ እንድትከታተሉ በአክብሮት እጋብዛችኋለሁ። ጊዜያችሁን ሰውታችሁ የምትከታተሉ ከሆነ እጅግ ተጠቃሚ እንደምትሆኑ ከወዲሁ ላረጋግጥላችሁ እወዳለሁ። እንደዚሁም በየጊዜው በዚሁ ቻናል ላይ የምለቃቸው አዳዲስ ርዕሰ ጉዳዮች እንዳያመልጣችሁና በቀጥታ እንዲደርሳችሁ ከፈለጋችሁ የቤተሰቤ አባል መሆን ትችላላችሁ፣ ግብዣዬ ነው። በዚህ ቪዲዮ ይዤ የቀረብኩት ርዕሰ ጉዳይ የሰናኦር አመፅ ውጤት በትውልድ ላይ የሚል ርዕሰ ጉዳይ ነው። የሰናኦር አመፅ ውጤት በትውልድ ላይ። ይህ ርዕሰ ጉዳይ እጅግ ከባድ ነው፣ ኃይለኛ ነው፣ አስተማሪ ነው። ስለዚህ እስከ መጨረሻ ድረስ እንድትከታተሉኝ በአክብሮት በድጋሚ እጋብዛችኋለሁ። ስለ ሰናኦር በሚመለከት፣ ስለ ሰናኦር አመፅ በሚመለከት ከመጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 11 ከቁጥር 1 እስከ 9 ያለውን ማንበብ ይኖርብኛል። ስለ ሰናኦር አመፅ ለማወቅ፣ መሰረታዊ ግንዛቤ ለመጨበጥ፣ ስለ ሰናኦር አመፅ ጅማሬ ውጤት ለማወቅ ከዚህ ቅዱስ መጽሐፍ አነባለሁ። እንድትከታተሉኝ እጋብዛችኋለሁ። ምድርም ሁሉ በአንድ ቋንቋና በአንድ ንግግር ነበረች። ከምስራቅም ተነስተው በሄዱ ጊዜ በሰናኦር ምድር አንድ ሜዳ አገኙ፣ በዛም ተቀመጡ። እርስ በርሳቸውም ኑ ጡብ እንስራ፣ በእሳትም እንተኩሰው ተባባሉ። ጡቡም እንደ ድንጋይ ሆነላቸው፣ የምድርም ዝፍት እንደ ጭቃ ሆነላቸው። እንዲህም ኑ ለእኛ ከተማና ራሱ ወደ ሰማይ የሚደርስ ግንብ እንስራ፣ በምድር ላይ ሳንበተንም ስማችንን እናስጠራው አሉ። እግዚአብሔርም የአዳም ልጆች የሰሩትን ከተማና ግንብ ለማየት ወረደ። እግዚአብሔርም አለ፣ እነሆ እነርሱ አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው። ይህንም ለማድረግ ጀመሩ። አሁንም ያሰቡትንም ሁሉ ለመስራት አይከለከሉም። ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዛ እንደባልቀው። እግዚአብሔርም ከዛ በምድር ሁሉ ላይ በተናቸው፣ ከተማይቷንም መስራት ተዉ። ስለዚህም ስሟ ባቢሎን ተባለ፣ እግዚአብሔር በዚያ የምድርን ቋንቋ ሁሉ ደባልቋልና። ከዚያም እግዚአብሔር በምድር ሁሉ ላይ እነርሱን በትኗቸዋልና። ኦሪት ዘፍጥረት ምዕራፍ 11 ከቁጥር 1 እስከ 9 ነው ያነበብኩላችሁ። ይህ የእግዚአብሔር ቃል ነው፣ ቅዱስ መጽሐፍ ነው። ይህ የመጽሐፍ ቅዱስ ክፍል የሰናኦር አመፅ የሚመለከት ነው። የሰናኦር አመፅ ጅማሬ፣ የሰናኦር አመፅ። እነዚህ አመፅ ፈጣሪዎች፣ ችግር ፈጣሪዎች፣ በአንድ ቋንቋ የሚናገሩ፣ አንድ ባህል ያላቸው፣ የጠበቀ ህብረት የነበራቸው፣ የመግባባት ችሎታ ያላቸው፣ የጋራ ዓላማ ያላቸው የአዳም ልጆች ናቸው። እነዚህ የአዳም ትውልድ እየበዛ በመጣ ጊዜ በምድር ላይ መስፋፋት ቀጠለ። ሕዝብ በምድር ላይ እየበዛ ሄደ፣ መስፋፋት ቀጠለ። ይህ ትውልድ ከጥፋት ውሃ በኋላ የተገኘ ትውልድ ነው። ምድር ስላልበቃቸው ከምስራቅ ተነስቶ ወደ ሰፊ ሜዳ ደረሱ። በዛም ሆኖ አመፅ ጀመሩ። ሰፊ ሜዳ ላይ በደረሱ ጊዜ በዛም አመፅ ጀመሩ።
ክፋት ጀመሩ። ትዕቢት፣ ዝነኛ የመሆን ፍላጎት፣ ስማቸውን የማስጠራት መሻት ፍላጎት፣ ወደ ሰማይ የሚደርስ ሰማይ ጠቀስ ሕንፃ የመስራት ከንቱ ራዕይ ፍላጎት፣ መሻት፣ ምኞት ተቀበሉ። ይህ ትውልድ የአመፅ ጅማሬ፣ የሰናኦር አመፅ ጅማሬ። ውጤታቸውስ ምን ይሆን? ይህ ድርጊታቸው እግዚአብሔርን ፈጽሞ አላስደሰተውም ነበር። ከዚህ የተነሳ እግዚአብሔር አንድ ነገር ለማድረግ ወሰነ። የጀመሩትን ስራ ከግብ እንዳያደርሱና ፈጽሞ መግባባት እንዳይችሉ ቋንቋቸውን ደበላለቀባቸው፣ ቋንቋቸውን ለያያቸው። ከዛ በኋላ መግባባት አልቻሉም። በቋንቋ መግባባት አልቻሉም። በንግግር መግባባት አልቻሉም። መግባባት ስላልቻሉ ተበታተኑ። አንዱ ወደ ምስራቅ፣ አንዱ ወደ ምዕራብ፣ አንዱ ወደ ሰሜን፣ አንዱ ወደ ደቡብ፣ በቡድን ተከፋፈሉ፣ በጎሳ ተከፋፈሉ፣ በአመለካከት ተከፋፈሉ፣ በፍላጎት ተከፋፈሉ። የጀመሩት ዓላማ ሳይሳካ ከጅምር ቀረ ማለት ነው። ራእያቸው ከንቱ ሆነ ማለት ነው። ፍላጎታቸው ከንቱ ሆነ ማለት ነው። አመፃቸው ከንቱ ሆነ ማለት ነው። ከተማይቷንም መስራት አቆሙ፣ ተበታተኑ። ይህ የሰናኦር አመፅ ለዘመናችን ከፍተኛ እጅግ አይነተኛ ምሳሌ ነው። ውጤቱም እጅግ አስከፊ የሆነ የቋንቋ መደበላለቅ አስከተለ። መለያየት፣ አለመግባባት ውጤት፣ የአለመግባባት ውጤት አስከተለ። በተለይ በዚህ ዘመን አንዳንድ ሰዎች ግለሰቦች ከመጠን በላይ ራስ ወዳዶች መሆናቸውን ማረጋገጥ ይቻላል። ከመጠን በላይ፣ እጅግ ከመጠን በላይ ራስ ወዳዶች፣ የራሳቸውን ቋንቋ ከመጠን በላይ መውደድ፣ የራሳቸውን ቋንቋ፣ የራሳቸውን ጎሳ፣ የራሳቸውን ማህበረሰብ ከሌሎች ለይተው በልዩ ሁኔታ መውደድ፣ የራሳቸውን ቋንቋ ከፍ ከፍ ማድረግ፣ የራሳቸውን ቋንቋ ከሌሎች አስበልጠው ማየት፣ መኩራራት፣ ሌላውን መናቅ፣ ማጥላላት፣ መጥላት፣ ማሳደድ ከየት የመጣ ነው ቢባል የሰናኦር አመፅ ውጤት ነው። የሰናኦር አመፅ ውጤት። ቋንቋ የተደበላለቀው በአመፅ ነው፣ በሰዎች አመፅ ነው። የሰናኦር ሰዎች አመፅ። ወደ ሰፊ ሜዳ በወጡ ጊዜ ከንቱ ምክር ተማከሩ። በምድር ላይ ሳንበተን ስማችን እናስጠራ አሉ። ዝነኝነት፣ ትዕቢት፣ ኩራት። ቋንቋ የተደበላለቀው የአመፅ ውጤት ነው። የአመፅ ውጤት፣ የአመፅ ውጤት ነው። እግዚአብሔር ቋንቋን ደበላልቆ አሁን ባለው መልኩ ለእያንዳንዳችን አድሎ ያደለን አይደለም። ቋንቋ የተደበላለቀው በሰዎች አመፅ ነው። ቋንቋ የተደበላለቀው የአመፅ ውጤት ነው። ማንም ከቋንቋ ጋር አልተወለደም። አንድ ሕፃን ልጅ ሲወለድ አይናገርም። ከተናገረ ደግሞ ልዩ ተአምር ይሆናል። ልዩ ተአምር፣ ልዩ ተአምር ይሆናል። መቼስ በተፈጥሮ ፈረንጅም ይሁን አበሻም ይሁን ማንም ሰው ይሁን ሲወለድ አማርኛ ስናገር፣ ኦሮምኛ ስናገር፣ እንግሊዘኛ ስናገር፣ ፈረንሳይኛ ስናገር፣ አረበኛ ስናገር አልተሰማም፣ አልተደመጠም። ማንም ሕፃን ሲወለድ ከቋንቋ ጋር አልተወለደም። ቋንቋ ከጊዜ በኋላ የሚገኝ ነው። ከጊዜ በኋላ በሂደት ቋንቋ ከጊዜ በኋላ የሚገኝ ነው። ቃላት፣ ሐረግ፣ ከዛ አረፍተ ነገር፣ ከዛ እያለ ቋንቋ እያደገ የሚመጣ ነው። ቋንቋ በትምህርት የሚገኝ ነው። ቋንቋ ከቤተሰብ የሚወረስ ነው። ውሎ ነው የሚወሰነው። አንድ አማራ ልጅ ወልዶ አፉን ሳይፈታ አሜሪካ ወይ ደግሞ እንግሊዝ ሀገር ብልክ ልጁ አፍ መፍቻው ምን ይሆናል? እንግሊዘኛ ይሆናል። ለምን? የወሰዱት ወላጆቹ እንግሊዝኛ ስለሚናገሩ። ፈረንሳይኛም ወደ ፈረንሳይም ቢሄድ ፈረንሳይኛ ነው። ወደ አረብ ሀገራት ቢሄድ አረብኛ ነው ልጁ። ይሄ የሚያሳየን ምንድን ነው? ሰው ከቋንቋ ጋር እንዳልተወለደ ማረጋገጫ ነው። ቋንቋ በልምምድ የሚዳብር ወይም የሚያድግ ነው። በጊዜ ሂደት ቋንቋ ከነ አካቴው ሊጠፋ ወይም ሊሞትም ይችላል። የእግዚአብሔር ሐሳብና ፈቃድ የሌለበትን አደረጉ የሰናዖር ሰዎች፣ የአዳም ልጆች ከጥፋት ውሃ በኋላ የዝነኝነት ፍላጎት፣ ጉራ ለመንዛት እንዲህ አይነት የሰናዖር አመፅ መንፈስ ዛሬም አለ። የሰናዖር መንፈስ ዛሬም አለ። ዝነኝነትን የሚፈልጉ፣ ጉራን የሚፈልጉ፣ ትዕቢተኞች፣ ኩራተኞች፣ ስማቸውን ማስጠራት የሚፈልጉ በፖለቲካ ውስጥ ቢሆን፣ በኢኮኖሚ ቢሆን፣ በንግዱ ቢሆን፣ በየትኛውም አቅጣጫ ቢሆን፣ በጎሳ ቢሆን፣ በብሔረሰብ ቢሆን፣ በዘር ቢሆን፣ በቋንቋ በየትኛውም አቅጣጫ ስማቸውን ማስጠራት የሚፈልጉ አንዳንድ ሰዎች አሉ፣ ቡድኖችም አሉ። ከግለሰቦች አልፎ የሰናዖር አመፅ ምስጢር ትዕቢት ነው፣ ኩራት ነው፣ ጉረኝነት ነው። የሰናዖር አመፅ በሁሉም ውስጥ ይገኛል፣ በሰዎች ሁሉ ውስጥ ይገኛል። የሰናዖር አመፅ ፕሮግራም የማይገባበት ክልል የለም። የሰናዖር አመፅ ፕሮግራም፣ የሰናዖር አመፅ ፕላን በብዙ ነገር ውስጥ ይገባል። የሰናዖር አመፅ በፖለቲካ ውስጥ፣ በኢኮኖሚ ውስጥ፣ በማህበራዊ ውስጥ፣ የሰናዖር አመፅ በቤተ ክርስቲያን ውስጥ ጭምር በብሔረሰብ ውስጥ ይታያል። የሰናዖር አመፅ አንዳንድ የፖለቲካ ሰዎች ራሳቸውን ብቻ እንደ ጠቃሚ አድርገው ያቀርባሉ። አንዳንድ የፖለቲካ ሰዎች ለኢትዮጵያ መፍትሄ ማምጣት የሚችሉት ራሳቸው ብቻ እንደሆነ፣ ሌሎች እንደ ቆሻሻ የሚታዩ፣ እንደማይጠቅሙ እንዲታዩ የሚያደርጉ ያቀርባሉ። ራሳቸውን ያቀርባሉ፣ ሌሎችን ደግሞ ይንቃሉ። ይሄ አደገኛ ነው። ከተቻለ በሰላማዊ መንገድ በዲሞክራሲ ምርጫ አሸንፎ ስልጣን መያዝ ይፈልጋሉ አንዳንድ ፓርቲዎች፣ አንዳንድ ግለሰቦችም። የግለሰቦች ስብስብ ነው ፓርቲ የሚያሰኘው። ከተቻለ በሰላማዊ መንገድ በዲሞክራሲ ምርጫ አሸንፎ ስልጣን መያዝ ይፈልጋሉ። ካልተቻለ ደግሞ ሰራዊት አደራጅተው በአመፅ ጫካ ገብቶ በትጥቅ ትግል ስልጣን መያዝ የሚፈልጉ ግለሰቦች፣ ፓርቲዎች አሉ። ይህ ለሀገራችን አዲስ አይደለም። ለሀገራችን አዲስ አይደለም። ያለፈው ታሪካችን ግልጽ ነው። ያለፈው ታሪካችን ብዙ ጠባሳ አለ በሀገራችን ላይ፣ ጠባሳ አለ በሀገራችን ላይ፣ ያልተፈወሰ ማንነት አለ በሀገራችን ላይ፣ ጠባሳ አለ። የሚያስቆዝም፣ የሚያሳዝን፣ የሚያስቆጭ ያለፉ ታሪኮቻችን የሚያስቆጩ፣ የሚያበሳጩ፣ የሚያናድዱ ታሪክ አለን በሀገራችን ላይ። ይሄ ግልጽ ነው። መገዳደል አለ፣ መነካከስ አለ። መነካከስ፣ መገዳደል የበረታበት ዘመን ላይ እንገኛለን። ይሄ ምንድን ነው ከተባለ የሰናዖር አመፅ ነው። ባቢሎናዊነት ነው። ባቢሎናዊነት የቋንቋ መደበላለቅ ነው። አለመስማማት ነው። መለያየት ነው። የሰናዖር አመፅ በዚህ አይነት ሁኔታ እስከ ዘመናችን ድረስ በስፋት ቀጥሏል። የቋንቋ መደበላለቅ፣ የእይታ መደበላለቅ፣ የሐሳብ መደበላለቅ፣ የርዕዮተ ዓለም መደበላለቅ፣ የፍላጎት መደበላለቅ፣ የእይታ መደበላለቅ፣ ይሄ ሁሉ የሰናዖር አመፅ ውጤት ነው። ክፋት ነው። የሰናዖር አመፅ እስከ ዘመናችን ድረስ ቀጥሎ ክፋትን ዘርቷል።
ጥላቻ የሰናዖር አመፅ ጥላቻን ወልዷል። ውጤቱም ይሄው ነው። ሁሉም ነገር እኮ ውጤት አለው፣ ውጤት አለው፣ ግብ አለው። የአዳም ልጆች አመፅ ከጥንት ጀምሮ ነበር፣ አሁንም አለ። የአዳም ልጆች በእግዚአብሔር እውቀት ላይ ተነሱ፣ ስራቸውም እግዚአብሔርን አሳዘነ፣ እግዚአብሔር ተቃወማቸው። በአንድ ወቅት አንድ ወገን ነበሩ፣ አንድ ቋንቋ ነበራቸው፣ ህብረት ነበራቸው፣ ስምምነት ነበራቸው፣ ህብረት ነበራቸው። ነገር ግን በዚህ አልዘለቁም። እግዚአብሔር ቋንቋቸውን ደበላለቀ፣ ተለያዩ፣ በምድር ላይም ተበተኑ፣ ከንቱ ስራቸውም ቆመ፣ ተቋረጠ። የአመፅ ውጤት፣ የክፋት ውጤት መለያየት ነው። የጥላቻ ውጤት፣ የዝነኝነት ፍላጎት ውጤት መለያየት ነው። በዚህ ዘመን በህዝቦች መካከል ያለው የፖለቲካ ሽኩቻ፣ ጥላቻ፣ የጥላቻ ንግግር፣ ክፋት የሰናዖር አመፅ ውጤት ነው። የጥላቻ ንግግር በፌስቡክ ላይ፣ በዩቱብ ላይ፣ በኢንስታግራም ላይ፣ በ social media ላይ የሚረጨው ከንቱ ንግግር፣ ከንቱ የፖለቲካ ሽኩቻ፣ በተለይም ከሀገር ውጪ ከባህር ማዶ ቁጭ ብሎ በአሜሪካ፣ በካናዳ፣ በአውስትራሊያ ቁጭ ብሎ መርዝ የሚረጩ፣ የጥላቻ ንግግር የሚዘሩ፣ የክፉ ንግግር የሚዘሩ ሰዎች አሉ። ብሔረሰቦች እርስ በርሳቸው እንዲለያዩ የሚሰብኩ የሚያስተምሩ በግለሰብ ደረጃ እንዲሁም በቡድን ደረጃ አሉ። ታጥቆ የተነሱ፣ በጀት መድቦ የተነሱ፣ ህዝብን ከህዝብ ጋር ለማጋጨት፣ ሌላ ቋንቋ የምናገር ሌላ ቋንቋ በመናገር ላይ እንዲነሳ ማድረግ፣ ለምሳሌ ኦሮሞ በአማራ ላይ፣ አማራ በኦሮሞ ላይ እንዲነሳ የማድረግ ፕሮግራም፣ የማድረግ እቅድ፣ የማድረግ ፕላን ይዞ የሚንቀሳቀሱ የሰናዖር አመፅ ውጤት ነው። ዛሬም አለ ያ ከንቱ ምክር፣ ከንቱ ራዕይ፣ ከንቱ ተልእኮ፣ ከንቱ ዓላማ። ይህ ሁሉ ክፋት የሰናዖር አመፅ ውጤት ነው። በእግዚአብሔር ሐሳብ ላይ የሚነሳ፣ እግዚአብሔር የማይወድ፣ ህዝቦችን የሚያለያዩ፣ ብሔረሰቦችን የሚያለያዩ፣ በቋንቋ የሚያለያዩ፣ ህዝቦች የሚለያዩት በብሔረሰብ በቋንቋ መሆኑ እጅግ አሳዛኝ ያደርገዋል። ያ ውጤት ነው፣ የሰናዖር ውጤት ነው። ዝነኝነት አያዋጣም። ደም ማፍሰስ ኃጢአት ነው። ጥላቻ ክሳራ ነው፣ ክሳራ ነው። ከዚህ ይልቅ መቀራረብ፣ መዋደድ፣ በጋራ ለሀገር ግንባታ ለሀገር እድገት መትጋት ይገባል። ስምምነት ይበልጣል። ስምምነት ይሻላል። ቋንቋችን ከሁሉ የበላይ ነው ብለን የምንፎክርበትና የምንኮራራበት የኃጢአት ውጤት ነው። ይህንን ሐሳብ እደግመዋለሁ ለሁሉም፣ በተለይም ለሀገራችን ሕዝቦች ቋንቋችን ከሁሉ በላይ ነው ብለን የምንፎክርበትና የምንኩራራበት የኛ ቋንቋ የምንለው የኃጢአት ውጤት እንደሆነ እንዲገባችሁ ያስፈልጋል። ቋንቋ የተደበላለቀው በሰናዖር ሜዳ ላይ በተደረገው ከንቱ ምክር፣ ከንቱ ውይይት ምክንያት ነው እንጂ እግዚአብሔር አሁን ባለው መልኩ ቋንቋ ለሰው ልጆች አልሰጠም። አንድም ቡድን ኦሮሞኛ ተናጋሪ፣ አንድም ቡድን አማርኛ ተናጋሪ፣ አንድም ቡድን ሲዳማ፣ አንዱን ትግሬ፣ አንዱን አፋር፣ አንዱን ሶማሌኛ ተናጋሪ አድርጎ እግዚአብሔር አልፈጠረም። ከመጀመሪያው ምድር በአንድ ቋንቋ ነበረች። የዓለም ሕዝቦች በዛን ጊዜ አንድ ቋንቋ ይናገሩ ነበር። ግን የመደበላለቅ የመጣው አሁን ባለው መልኩ የተከሰተው በኃጢአት ውጤት ነው። እግዚአብሔር ነው እንዲህ ያደረገው። አንዱ የአንዱን ሐሳብ እንዳይሰማ፣ እንዳይግባባ። ለምን ነው እንዳይግባባ እግዚአብሔር ያደረገው? ለከንቱ እሳቤ፣ ለከንቱ ዓላማ፣ ለከንቱ ፕሮግራም፣ ለከንቱ ነገር እንዳይግባባ እግዚአብሔር አደረገ። ለመልካም ነገር መግባባት እግዚአብሔርን ያስደስተዋል። የእግዚአብሔር ሕዝቦች አንድ ላይ ሲቀመጡ እግዚአብሔር ደስ ይለዋል። ሲወያዩ፣ ሲስማሙ፣ አብረው ሲጸልዩ እግዚአብሔር ደስ ይለዋል። ነገር ግን ሲለያዩ፣ ሲከፋፉ፣ ሲገዳደሉ ግን እግዚአብሔር ያዝናል። ስለዚህ ቋንቋችን ከእግዚአብሔር ዘንድ እንደወረደ አድርገን የምንቆጥር ሰዎች ካለን ስህተት ነው። የተሳሳተ ግንዛቤ ነው። የተሳሳተ አመለካከት ነው። ቋንቋችን የተደበላለቀው በሰናኦር አመፅ ምክንያት ነው። በሰናኦር አመፅ ምክንያት ነው። ስለዚህ ብሔር ተኮር ጥቃት፣ የቋንቋ ልዩነት፣ ዘረኝነት፣ የጥላቻ ንግግር የሰናኦር አመፅ ውጤት ነው። የሰናኦር አመፅ ውጤት የሰናኦር አመፅ ውጤት ትውልዱን በክሏል። ትውልዱን አቁስሏል። ትውልዱን አፍዟል። ትውልዱን አስከትሏል። ይሄ አመፅ እስከ ዘመናችን ድረስ ቀጥሏል። ስለዚህ የሰናዖር አመፅ ውጤት አስከፊነት ተረድተን ወደ እውነት መመለስ ይኖርብናል። ይሄ ዋናው መልእክቴ ነው። ወደ እግዚአብሔር ሐሳብ መመለስ ይኖርብናል። እግዚአብሔር የሚወደውን መውደድ፣ እግዚአብሔር የሚጠላውን ደግሞ መጥላት ይኖርብናል። የሰናዖር አመፅን ማስወገድ ከሁላችንም ይጠበቃል። የሰናዖር አመፅ ይሄ ዝነኝነት፣ ኩራተኝነት፣ እኔነት፣ የኔ ቋንቋ፣ የኔ ብሔር፣ የኔ ብሔረሰብ፣ የኔ ዘር፣ የኔ ጎሳ የሚያሰኘውን መንፈስ ከሁላችንም ከአእምሯችን፣ ከመንፈሳችን ውስጥ፣ ከነፍሳችን ውስጥ ማስወገድ ይኖርብናል። እንግዲህ ይሄ ነው የኔ መልእክት። የሰናዖር አመፅ ውጤት በትውልዱ ላይ እንዴት እንደመጣ ነግሬያችኋለሁ። ይህን መልእክት ከወደዳችሁ like ማድረግ ትችላላችሁ። ለሌሎችም share ማድረግ ትችላላችሁ። ሀሳብ፣ ጥያቄ፣ አስተያየት ካለ እቀበላለሁ። እስከ መጨረሻ ድረስ ስለተከታተላችሁኝ ከልብ አመሰግናለሁ።